እሺ፣ እንደዚህ ይላል። ኢየሩሳሌም ሆይ ብርሃንሽ ስለመጣ ተነሽና አብሪ፣ የእግዚአብሔርም ክብር በአንቺ ላይ ያበራል። እነሆ ጨለማ ምድርን ድቅድቅ ጨለማም ሕዝብን ይሸፍናል። ነገር ግን እግዚአብሔር በአንቺ ላይ ያበራል፣ ክብሩም በአንቺ ላይ ይገለጣል። ሕዝቦችሽ ወደ ብርሃንሽ፣ ነገስታትም ወደ ንጋትሽ ጸዳል ይመጣሉ። ኢሳይያስ 61 እስከ 3። እግዚአብሔር የተባረከ ይሁን። እኔ ለዚህ ዓመት ለእኛም ለእኔም እንግዲህ የዚህ 2025 ቃል ለእኔ የተሰጠኝ ይሄ ቃል ነው። አሁን ያነበብኩላችሁ ቃል ማለት ነው። እግዚአብሔር ይመስገን። ስለዚህ ምን ይመጣል ነው የሚለው? ጨለማ በምን ላይ ይመጣል? በምድር ላይ ይመጣል። ስለዚህ አንዳንድ ሰዎች ስለ ወደፊት በሚያስቡበት ጊዜ በቃ ሕክምናው ሁሉ ነገር እየተሻሻለ አልጋ በአልጋ ሊሆን ነው። የእግዚአብሔር ቃል እንደሱ አይልም። የሚመጣው ዘመን ምን አይነት ነው? ጨለማ ነው። ግን ሌላ ደግሞ የተስፋ ቃል ደግሞ አብሮ አለ። እግዚአብሔር ይመስገን። ስለዚህ የሚመጣው ዓመት ሁሉ በቃ ስለዚህ ከአሁን በኋላ የሚመጣ ሁሉ ክፉ ክፉ ዘመን ብቻ ነው የሚመጣው? አይ አይደለም። መልካምም አለ፣ ደግሞ ምንም አለ፣ ክፉም ደግሞ አለ። እግዚአብሔር ይባረክ። ምክንያቱም መልካም የሚመጣው ለምንድን ነው? ዓመቱ ሲጀምር ምን ስለሚመጣ ማለት ነው? ያ እግዚአብሔር ሰረገላው በረከቱን ተጭኖ ምን ስለሚያደርግ ማለት ነው? ስለሚመጣ ማለት ነው። እኔ በበኩሌ ይሄን አምናለሁ። አንድ የጀመረ ነገር አለ። በዚህ በእግዚአብሔር ዘመን አቆጣጠር በምድር እየሆነ ያለ የጀመረ ነገር አለ። ያም የጀመረው ነገር ደግሞ መጨረሻው ቀን ነው። የመጨረሻ ቀን የሚለውን ገና ሐዋርያቶቹ ከነበሩበት ዘመን ጀምሮ ነው የመጨረሻ ቀን ይኸው እየተባለ 2000 ዓመት የሞላው። ከዚህ የተነሳ ባክተው ሁል ጊዜ የመጨረሻው ቀን የመጨረሻው ቀን ይባላል። አዎ፣ ሁል ጊዜ የመጨረሻው ቀን ይባላል። ምክንያቱም የእግዚአብሔር ቃል በእግዚአብሔር ፊት 1000 ዓመታት እንደ ምንድን ናቸው? አንድ ቀን ነው። ስለዚህ አሁን የመጨረሻ ዘመን ከጀመረ ቆይቷል። ግን ሐዋርያት ሥራ ምዕራፍ 2 ላይ ሐዋርያ ጴጥሮስ የሚናገረውን በምናይበት ጊዜ ግልጽ የሆነ ነገር አለ። ያ ሐዋርያት ሥራ ምዕራፍ 2 መንፈስ ቅዱስ የወረደበት ቀን የመጨረሻው መጀመሪያ ነው እንጂ የመጨረሻው መጨረሻ አይደለም። ስለ መጨረሻው መጨረሻው ግን እዛ ክፍል ላይ በሚናገርበት ጊዜ እንደዚህ ይሆናል። ይሄ የምታዩት የተስፋው ቃል ዛሬ በእኛ ላይ የወረደው ለእኛ ብቻ አይደለም። ነገር ግን ነቢዩ ኢዩኤል በምዕራፍ 2 ላይ እንደተናገረው ይሆናል። መንፈሴን በስጋ ለባሽ ሁሉ ምን አደርጋለሁ? አፈሳለሁ። ሴቶችና ወንዶች ልጆቻችሁ ምን ያደርጋሉ? ትንቢትን ይናገራሉ። ሽማግሌዎቻችሁ ህልም ያያሉ። እና ይሄን ሲና ከዛ በኋላ ምን እስከሚሆን ድረስ ይላል፣ ፀሐይ የምትጨልምበት ጊዜ ይመጣል። ክርስቶስ በክብሩ ስለሚመጣበት ስለ ኋለኛው ዘመን ይነግረናል። ስለዚህ የመጨረሻ ዘመን ያ መንፈሱ ከወረደበት ከመጀመሪያው ዝናብ አሁን ደግሞ መጨረሻ ላይ ያዕቆብ መልእክት ላይ ምዕራፍ 5 ላይ ይሄን ሐሳብ ታገኛላችሁ። ምን ይላል ያዕቆብ? እንግዲህ ልክ አንድ ገበሬ እህል ከዘራ በኋላ የመጀመሪያውን አፍሶ ሁለተኛውን ዝናብ እንደሚጠብቀው ሁለተኛው ደግሞ የመጨረሻው ዝናብ እንዳለ ስለዛ ጠብቁ ይላል። ለዚህ ቤተክርስቲያን ሁል ጊዜ ክርስቶስ ምጽአትን መጠበቅ አለባት። እና አሁን እንዳውም ባለንበት ጊዜ እኔ ምክንያቱም ባይገባኝ ምክንያቱም እንኳን የእግዚአብሔር ቃል ስለሚናገረው መናገር ይቻላል። ድንዛዜ ስላለ ዛሬ ቤተክርስቲያን ላይ ድንዛዜ ስላለ በአንድ ቁጥር ከመቼውም ጊዜ ይልቅ ከሐዋርያቶቹ እንኳን ጊዜ ይልቅ ሊሰበክ የሚገባው የክርስቶስ ዳግም ምጽአት ሆኖ ሳለ እነሱ በሩቅ ያሉት በመጨረሻው መጀመሪያ ላይ ያሉት ስለ ጌታ መምጣት እያንዳንዳቸው ሲናገሩ፣ እኛ ግን የመጨረሻው መጨረሻ የደረሰብን ትንቢቶቹ በዓይናችን ፊት በየቀኑ እየተፈጸሙ ያሉ ካልደነዘዝን በስተቀረ የክርስቶስ ኢየሱስ ዳግም ምጽአት ከመቼውም ጊዜ ይልቅ በጣም እርግጠኛ በሆነበት ጊዜ ስለ ጌታ ኢየሱስ ክርስቶስ ዳግም ምጽአት አለመናገር ይሄ ድንዛዜ ነው። እግዚአብሔር ድንዛዜን ከኛ ላይ ያስወግድ። እግዚአብሔር የተመሰገነ ይሁን። ስለዚህ የመጨረሻው መጨረሻ ላይ እንዳለን ብዙ ምልክቶች አሉ። የማቴዎስ ወንጌል ምዕራፍ 24ን ስናይ ጌታ ኢየሱስ ክርስቶስ ምንድን ነው የመምጣትህ ምልክት ብለው ሲሉት ብዙ ምልክቶችን ተናገረ። ስለ መሬት መንቀጥቀጥ፣ ህዝብ ህዝብ ላይ ስለመነሳት፣ ስለ ጦርነቶች፣ ስለዚህ ሁሉ ተናገረ። አዎ እነዚህ ሁሉ ነገሮች በየዘመናቱ ይሆናሉ። ስለዚህ በ1000 ዓመተ ምህረት አካባቢ የነበሩ ክርስቲያኖች የሚያዩት ከጦርነቱና ከመገዳደሉ ከመጨራረሱ ብዛት የተነሳ በጣም እርግጠኛ ሆነው አሁን ደግሞ ሺህ የሚባለው ሞልቷል፣ የመጨረሻው መጨረሻ ነው አሉ። አልሆነም። ከዛ ደግሞ አንዳንዶቻችሁ ታስታውሳላችሁ Y2K የሚባለው ነገር በመጣበት ጊዜ ኮምፒውተር crash ያደርጋል፣ እንደዚህ ይሆናል፣ እንደዚህ ይሆናል፣ ዓለም ትገለባበጣለች፣ በቃ የመጨረሻ ዘመን ነው ብለው አንዳንዶች ተናገሩ። አልሆነም። ከዛ ደግሞ ኮቪድ ደግሞ መጣና ደግሞ እንደው አንድ ጊዜ ደግሞ የሚገርመው ልክ ኮቪድ ከመምጣቱ ቀደም ብሎ ደግሞ ወባን እያጠፋን ነው፣ ለኤድስ መድኃኒት ተገኝቷል፣ በቃ ዓለም እንደው ከበሽታ በቃ ነፃ እየወጣች ነው፣ በጣም ጤነኛ እየሆንን ነው። እኔ በጆሮ እንደዚህ አይነት ንግግር ሳይንቲስቶች ነን ከሚሉት በተናገሩ ወርና ሁለት ወር ሳይሞላ ነው። እና በየእንትኑ ላይ በቃ እየቀረቡ አዎ በጣም እንደዚህ እንዳለፈው ዓመት ዓለም ጤና ሆና አታውቅም። እና በቃ እነዚህ ሰው ሲገሉ የነበሩት በሽታዎች ደግሞ አንስተው እኮ ስሙን ወረርሽኝ የሚባል በቃ ይሄ እንደዚህ በዚህ ዓመተ ምህረት እንደጨረሰው የለም ባሉ በወሩ ነው በሁለት ወሩ ምን አደረገው? ኮቪድ መጣና የእነሱ እውቀት ሁሉ ጠፍቶ የሆነውን ታውቃላችሁ። ምን ስለሱ ነግራችኋለሁ። ሰው ሁሉ ያ ሁሉ ያን ሲያውጅ የነበረው ሁሉ በየእንትኑ ውስጥ ገባ። አይ ይሄ ነገር በቃ የጌታ መምጣት ነው። አንዳንዶች በቃ መስበኩ በቃ ጌታ መምጣቱ ነው አለቀ። ልክ አሁን የኮቪዱ በኋላ ሌላ ነገር ደግሞ ይመጣ፣ ከዛ በቃ አለቀ፣ ጌታ ኢየሱስ ይመጣ እንላለን። ማቴዎስ 24 ግን ስንመለከት ቁልፍ የሆነው ስለ መምጣቱ የተናገረው ዋናው ምልክት አልተፈጸመም። ግን እግዚአብሔር ይመስገን ያ ትንቢት በመፈጸሚያው ላይ ግን እኛም እየሰራን ስለሆነ እኔ እግዚአብሔርን አመሰግናለሁ። ምን የሚለው ነው? ማቴዎስ ምዕራፍ 24 ላይ ያልኩት ቁጥር 14 ላይ ሁሉ ነገር ከማለቁ በፊት ይሄ የመንግስት ወንጌል በምድር ሁሉ ምን ያደርጋል? ይሰበካል። ሳውዲ አረቢያ 95% እስላም ነው። እዛ ሳውዲ አረቢያ በምትሄዱበት ጊዜ አብዛኛውን ህዝብ ስለ ክርስቶስ ሰምቶም እንኳን አያውቅም። ለነሱ ሄዳችሁ ሳውዲ ላለ ሰው በጣም ተማረና ያውቃ ብላችሁ ለምትሉት ኢየሱስ ክርስቶስ ብላችሁ አዎ ያውቀዋለሁ፣ ይሄው እዚህ ጋር አለ፣ የኛ ቁርአን ላይ አለ። ኢየሱስ ክርስቶስ የሚባለው ሕፃን ልጅ እያለ መጽሐፍ ቅዱስ ላይ የሌለ ታሪክ ይነግሯቸዋል፣ ግን ቁርአን ላይ አለ። እና አሻንጉሊት እየሰራ ሲጫወት የነበረ እንደዚህ አዎ ሙታን ሲያስነሳ በሽተኛ ሲያስነሳ የነበረ አዎ አለ። እሱ እኮ የኛ መሲያችን ነው፣ ነቢዩ ኢሳ ነው። ምንም ስለ ክርስቶስ በቃ የለ አያውቁም። ስለ ክርስቶስ ክርስቶስ ሕፃን ሆኖ ተአምር ሰራ የሚባለው እሱ በነገራችን ላይ ጭማሬ ነው። ነገር ግን አዎ ጌታ ኢየሱስ ክርስቶስ የሞተውን አስነስቷል፣ በሽተኞችን ፈውሷል። ነገር ግን በክብር አድርጎ ከሙታን ተነስቶ በክብር እንደሄደ እንዲሁ ደግሞ በክብር ምን ያደርጋል? ይመጣል። ከመምጣቱ በፊት ግን የመሞቱ ሚስጥር ያ ለምድር ላይ ሁሉ ይሰበካል። ስለዚህ ለሳውዲ አረቢያ ወንጌል ያስፈልጋል፣ ለሶማሊያ ወንጌል ያስፈልጋል። ወንጌል በሁሉ ስፍራ መዳረስ አለበት። እግዚአብሔር የተመሰገነ ይሁን። አሁን ባለንበት ሰዓት ልክ በዛሬዋ ቀን በዓለም ላይ በፈጣን እድገት እያደገ ያለ ክርስትና የት ቦታ ነው እያደገ ብላችሁ ስትሉ በአንድ ቁጥር ያለ አሁን ኢራን ነው። በኢራን ውስጥ አሁን በብዛት በየዓመቱ በብዙ ሺህ የሚቆጠሩ ወደ ጌታ እየመጡ ነው። እግዚአብሔር የተመሰገነ ይሁን። አንድ በአንድ የኮሙኒዝም እኛ ልጅ እያለን ጸሎታችን ሁሉ ኮሙኒዝም እንዲወድቅ በኮሙኒስት ሀገሮች ውስጥ ወንጌል እንዲሰበክ ነበረ እና እግዚአብሔር ፈጸመው፣ ጸሎታችን ተሰማ። ኮሙኒስት ሀገር ያሉት የሚጸልዩትን በየቦታ ያለ አፍሪካ የሚጸለዩ በምድር የተጸለየውን ጸሎት እግዚአብሔር ሰማ፣ ኮሙኒዝም ወደቀ፣ ወንጌል ተሰበከ በምስራቁ ዓለም። እግዚአብሔር ተባረከ ይሁን። አሁን ደግሞ በእስልምና ቅጥር ውስጥ ደግሞ ላሉት ደግሞ ወንጌል እንዲሰበክላቸው ያስፈልጋል። እና ስለዚህ ስለ መጨረሻው ዘመን ላይ ነው አሁን ያለ ነው። ግን መጨረሻው ዘመን ላይ ስለሆነን ምንድን ነው የሚልን 2025 በምንጠብቅበት ጊዜ ተስፋ ይዞ ነው የሚመጣው። 2025 ምን የሚል ማለት ነው? አብሪ የሚል ነው። እንደገናም ደግሞ ማስጠንቀቂያም ደግሞ ይዞ ነው የሚመጣው። ማስጠንቀቂያው ከየት ነው የሚመጣው? ይሄ ቅድም አዲሱ ዓመት ሲመጣ ሁሌ ሰረገላ ነው የሚመጣው ብዬ አንብቤላችሁ ነበር። እግዚአብሔር የተባረከ ይሁን። ነገር ግን አንድ ነገር ልንገራችሁ፣ ከዛም እንዳውም የሚበልጥ ነገር ደግሞ ይመጣል ብዬ አስባለሁ።
እስቲ አንድ ስፍራ ላይ እናንብብ፣ ማለት ወደ ራእይ ላይ እንሂድና እናነባለን። አርስታችን ተነሽና አብሪ ነው። ስለዚህ ከዛ አርስት ውስጥ አልወጣንም። ነገር ግን ለምን ማብራት እንዳለብን እንድናይ ነው። ቅድም ከመዝሙር 65 ቁጥር 11 ላይ አዲሱ ዓመት በሚመጣበት ጊዜ የእግዚአብሔርን በረከት ተጎናጽፎ በሰረገላ ተቀምጦ እንደሚመጣ አይተን ነበረ። አሁን ደግሞ ክርስቶስ ኢየሱስ ደግሞ ይሄ የመጨረሻው ዓመቶች ሁሌ እንዲህ እየተቀየሩ እየተቀየሩ በዚሁ አሁን ለዘላለም ሁል ጊዜ እንደዚህ ይቀጥላል ማለት ግን አይደለም። እግዚአብሔር ይመስገን። ለነገር ሁሉ መጀመሪያ እንዳለ ሁሉ ምን አለው? መጨረሻም ደግሞ አለው። ጌታ ኢየሱስ ክርስቶስ ይመጣል። አሜን። ማራናታ ማራናታ፣ አሜን። ማራናታ፣ ጌታ ኢየሱስ ክርስቶስ ይመጣል። ሃሌሉያ፣ ይመጣል ጌታ። እና ጌታ በሚመጣበት ጊዜ ስለሚሆነው ነገር ይሄ አሁን ሰረገላው፣ ይሄ ሰረገላ ግልጽ አይደለም። መልአክ ነው ተቀምጦበት የሚመጣው? እንዴት ነው ይሄ ሰረገላ ሲመጣ? ምንም የተገለጸልን ነገር የለም። ስለ መጨረሻው ዘመን ግን በደንብ ተጽፏልና እኔ አነብላችኋለሁ። የመጨረሻው ዘመን ሰረገላው ብቻ፣ ሰረገላው ባዶ ሰረገላ አይደለም የሚመጣው። ሰረገላ በምንድን ነው የሚጎተተው? በፈረስ። መጨረሻ ላይ እንዳውም በፈረሱ ላይ ዋናው ራሱ ይመጣል። ሃሌሉያ፣ እግዚአብሔር ይመስገን። እናነባለን። ይሄንን እኔ የፈጠርኩት ሳይሆን የእግዚአብሔር ቃል የሚናገረው ስለሆነ ሲናበበው ራእይ ምዕራፍ 6 ከቁጥር 1 እስከ 8 ቶሎ ቶሎ አነበዋለሁ። እንደዚህ ይላል። እግዚአብሔር ይመስገን። ሃሌሉያ። በጉም ከሰባቱ ማኅተሞች የመጀመሪያውን ሲፈታ አየሁ። ከዚያም ከአራቱ ሕያዋን ፍጥረታት አንዱ ነጎድጓድ በሚመስል ድምፅ ና ሲል ሰማሁ። እኔም ተመለከትኩ፣ እነሆ ነጭ ፈረስ ቆሞ ነበር። ተቀምጦበት የነበረውም ቀስት ይዞ ነበር፣ አክሊልም ተሰጠው። እርሱም እንደ ድል አድራጊ ድል ለመንሳት ወጣ። በጉ ሁለተኛውን ማኅተም በፈታ ጊዜ ሁለተኛው ሕያው ፍጡር ና ሲል ሰማሁ። ሌላ ፍም የሚመስል ቀይ ፈረስ ወጣ። ተቀምጦበት የነበረው ሰላምን ከምድር ላይ እንዲወስድና ሰዎችም እርስ በርሳቸው እንዲተራረዱ ለማድረግ ስልጣን ተሰጠው። ትልቅም ሰይፍ ተሰጠው። በጉ ሶስተኛውን ማኅተም በፈታ ጊዜ ሶስተኛው ሕያው ፍጡር ና ሲል ሰማሁ። እኔም ተመለከትኩ፣ እነሆ ጥቁር ፈረስ ቆሞ አየሁ። ተቀምጦበት የነበረው በእጁ ሚዛን ይዞ ነበረ። ከዚያም ከአራቱ ሕያዋን ፍጥረታት መካከል አንድ እርቦ ስንዴ ለአንድ ቀን ደመወዝ፣ ሶስት እርቦ ገብስን ለአንድ ቀን ደመወዝ ይሁን፣ ዘይቱንና የወይን ጠጁን አትጉዳ የሚል ድምፅ ሰማሁ። በጉ አራተኛውን ማኅተም በፈታ ጊዜ አራተኛው ሕያው ፍጡር ና ሲል ሰማሁ። እኔም ተመለከትኩ፣ እነሆ ግራጫ ፈረስ ቆሞ አየሁ። ተቀምጦበት የነበረውም ስሙ ሞት ነበር፣ ሲኦልም ከኋላ ይከተለው ነበር። እነርሱም በሰይፍ በራብ በመቅሰፍትና በምድር አራዊት እንዲገድሉ በምድር አንድ አራተኛ ላይ ስልጣን ተሰጣቸው ይላል። ይሄ የመጨረሻው ቀን የመጨረሻው ዘመን ብለን ብቻ የምናበቃው አይደለም። ነገር ግን ምን አለ? የመጨረሻው ቀን ላይ ከሚሆነው ነገር ይሄ በየጊዜው የለመድነው የዘመን አቀያየር ሰረገላው ምን ይዞ ይመጣል ነው ያለው? በረከትን ተጭኖ ይመጣል። ሃሌሉያ። ሁሌ ሰረገላው ካለፈ በኋላ ግን ሌላ ያልተጻፈ ሌላ ሰረገላ አለ የሚመጣ። ጌታ ኢየሱስ ክርስቶስ ምንድን ነው ያለው? እኔ ሕይወት ልሰጣችሁ አይደለም መጣሁ። ሌላው ግን ምን ሊያደርግ ነው የሚመጣው? ሊገድል፣ ሊሰርቅ፣ ሊያጠፋ ይመጣል። ሁል ጊዜ በረከቱን ይዞ የበረከቱ ሰረገላ ሲመጣ የሚከተለው ደግሞ ምንድን ነው ማለት ነው? አጥፊው ነው ይከተላል። ይሄ በየዓመቱ ያለ ነገር ነው። ለምንድን ነው አሁን 24ን ወደኋላ መልከት ብለን ብንል የጌታ በረከቶች የምንቆጥራቸው ብዙ አሉ። በዛው ልክ ደግሞ ብዙ ክፉ ነገሮች ሆኑ። እግዚአብሔር ግን ከሁሉም አወጣን። እግዚአብሔር ለዚህ ነው በሕይወት ያለ ነው ዛሬ። እግዚአብሔር ይባረክ። ስለዚህ ምን አለ ማለት ነው? በረከቱ በሚመጣበት ጊዜ ሌላ ደግሞ ክፉ ነገር ሁሉ ጊዜ ይከተላል። ሕያው የሆነው ነገር ሲመጣ፣ በረከቱ ሲመጣ አጥፊው ይመጣል። አሁን አይናችን የት ላይ ነው ያለው ማለት ነው? በምሳሌ ምዕራፍ 4 ቁጥር 20 ላይ ምን ይላል? አይኖችህን ከቃሉ ላይ ምን አታርግ ይላል፣ አታንሳ። እግዚአብሔር የተመሰገነ ይሁን። አይኖቻችን የት ላይ ነው ያሉት? ሰረገላው ሲመጣ ማድረግ ያለብን አይኖቻችን ምን ላይ ነው መሆን ያለበት? ሰረገላው ላይ በሉ። ሰረገላው ላይ አይኖቻችን የት መሆን አለበት? ሰረገላው ላይ። ታስታውሱ እንደሆነ ነቢዩ ኤልሳ ሊቀባ ባለበት ጊዜ እሱን የቀባው ማን ነበር? ኤልያስ ነበረ። የኤልሳ ጸሎት ምን ነበረ? ምን ትፈልጋለህ ኤልሳ ሲለው የኤልያስ መልስ ምን ነበር? የእግዚአብሔርን በአንተ ላይ ያለው ክብር ምን ሆኖ ይምጣል? እጥፍ ሆኖ ወደ እኔ ይምጣል። ከባድ ነገር ነው የጠየቀው። እኔ ደግሞ አንተ እንደ ዘመኖቻችን አንዳንድ ፓስተሮች ፓስተር እኔ ካንተ በላይ እጥፍ ነው ብሎ ሲለው እንዴ በል ከዚህ ጥፋ የሚል ይመስለኛል። በዘመናችን እግዚአብሔር ይመስገን። ኧረ እግዚአብሔር እጥፍ ቀርቶ ለምን እጥፍ በእጥፍ አያደርግም? ጌታ ይባረክ። አሜን። ደስ ይለን ይገባል እንጂ የእግዚአብሔር ነገር የበለጠ ሲፈልግ ጌታ ይባርክህ ነው ማለት ያለብን። ጌታ ይመስገን። ኤልያስ እንደዚህ አይነት ልብ ያለው፣ የእግዚአብሔር ልብ ያለው ሰው ስለሆነ ኤልያስ አንተ ከኔ ልትበልጥ አይደለም ያለው። ከባድ ነገር ጠይቀሃል። ከባድ የሆነው ምንድነው? ሰጪው እሱ አይደለም። ሰጪው ማን ነው? እግዚአብሔር። ኤልያስ ያንን የተቀበለውን ክብር የከፈለበትን ያውቃል። ኤልያስ ስለ እናትና ስለ አባቱ ታሪክ አናነብም። ኤልያስ ስለ ዘመዶቹ አናነብም። ኤልያስ እኮ እድሜ ልኩን በምን የኖረ ነው? በጫካ ውስጥ የኖረ ነው። ያንን ክብር ለመቀበል ጠዋትና ማታ ሲያይ የነበረ የእግዚአብሔርን ክብር ነው። ምን ያህል ዋጋ እንደሚያስከፍል ያውቃል። ሂድና 3 ዓመት ሰማይና እንትኑ ዝናቡን ዝጋው ብሎ ባዘዘው ጊዜ ሄዶ ተሸሸገ ይላል። በውሃ ምንጭ አጠገብ ውሃውን ከዛ ጠጣ አለው። እንዴ ጌታ ሆይ ምግቡ ይመጣልሃል። ከዛ መልአክ አለ አይደለም፣ መልአኩ ገብርኤል ወይም መልአኩ ሚካኤል የሰማይ መናን ይዞ ወደ ኤልያስ አይደለም የመጣው። ሲጠብቅ እግዚአብሔር ምግብ ልክልሃለሁ ብሎታል። ሲያይ ምንድን ነው የመጣው? አሞራ። አሞራ መባ ይዞ ነው የመጣው? መና ይዞ ነው የመጣው? አይደለም፣ ራሱ የሚበላው። አሞራ የሞተ ስጋ አይደለም ፈልጎ እንትን የሚለው፣ ያንን ነጭቶ መጣ። እንዴ እኔ የአሞራ አፍ የአሞራ የሚበላውን አልበላም አላለም። ተመስገን ብሎ ያንን እያመሰገነ በላ። እግዚአብሔር ይመስገን። እና ቀላል አይደለም። የሞተ ነገር መብላት ይጠይቃል። ነቢዩ ኢሳይያስ ከክርስቶስ ልደት እስከ ሞቱ እስከ መምጫው ድረስ እንደዛ አይነቱ የእግዚአብሔርን ክብር ለምን ቀላል አይደለም። ሄዶ አንብቡት። ዓመት ይሁን 3 ዓመት እንደዚህ ምን አረኩኝ ይላል። ሂድና በግብፅ መርጋ አክል ራቁትህን ሂድ አለው ይላል እግዚአብሔር ቃል። ራቁት በስመ አብ፣ አንድ ቀን እኮ አይደለም። ሰው ሁሉ እያየ በቃ የእግዚአብሔር ቃል ነው፣ መታዘዝ ነበረበት። ስለዚህ ኤልያስ እሱ የተቀበለውን ክብር ያስከፈለውን ዋጋ ስለሚያውቅ ከባድ ነገር ጠይቀሃል ያለው ለምንድን ነው? አዝኖለት ይመስለኛል። ኤልሳዕ አላወቅም። ስንት እኮ የሚከፈል ነገር አለ። እኔ ምናልባት የሞተ እንትን ከእሱ ደግሞ ምን ይበላ ይሆን ብሎ ማስበውም ሊሆን ይችላል። ግን ምን አለው? እሺ በአንድ ነገር ይሆንልሃል አለው። ሰረገላው ሲመጣ ምን አድርጋለሁ? ዓይንህን ከእሱ ላይ እንዳታነሳ አለው። እሺ አለ። ከዛ ሰረገላ ዝም ብሎ ሰረገላ እኛ እንደምና በፈረስ እንትን እያለ የሚመጣ አይነት ነገር መስሎት እንደሆነ አላውቅም። ሰረገላው ሲመጣ የምን ሰረገላ ነው? የእሳት ሰረገላ። እንኳን ዓይን ከፍቶ ሊታይ ቤት መግቢያ የሚያሳጣ የእግዚአብሔር ሰረገላ እስ የመጣው ከፈላቸው ይላል እሳቱ። ያ ሰረገላ ዓይኑን አላነሳም። የእግዚአብሔር ክብር ላይ የነበረው ጥማት ከፍተኛ ስለነበረ በቃ ዓይኑን ከሰረገላው ላይ አላነሳም። በእርግጥም እጥፍ የሆነው ነገር ተቀበለ። እግዚአብሔር የተመሰገነ ይሁን። ስለዚህ አያችሁ፣ የእግዚአብሔርን ነገር የምንፈልግ ከሆነ ዓይኖቻችንን ከዛ ማንሳት የለብንም። እና ሰረገላው ይመጣል በረከትን ይዞ ብለን ካልን በ2024 ላይ የተገባው የተስፋ ቃል እግዚአብሔር ከሆነ ቃሉን የሰጠው እንደሚፈጽመው 100% የተረጋገጠ። እኔ ስለ 2025 ስለ 2024 ነው። ነገር ግን ምንድን ነው የሚሆነው? ከኋላ ልክ አሁን ራእይ ላይ እንዳነበብነው ነጩ ፈረስ ካለፈ በኋላ እነዚህ ነፍሰ ገዳዮች እንደመጡ፣ ሌሎች ፈረሶች እንደመጡ ሁሉ የበረከቱ ሰረገላ ሲመጣ ወዲያው ደግሞ የጥፋቱ ደግሞ ሰረገላ የለውም ደግነቱ እግዚአብሔር ይመስገን። ነገር ግን የጥፋቱ ደግሞ ኮታኮተ ምንም ነገር ይሁን ብቻ ምንም በሉት ብቻ የተንኮታኮተ ይመጣል ደግሞ ከኋላ። እኛ ድምፅ አለ አይደለም፣ በረከታችን ያለበት ላይ ዓይናችንን አትንቀል እያለን ምሳሌ ላይ፣ እንደገናም ደግሞ መጽሐፈ ኢያሱም ላይ ደግሞ የተስፋ ቃሉ ሙሴ ሲመጣለት እግዚአብሔር ሲናገረው ምን ነበር ያለው? ሙሴ የነገረህን ቃል ሌትና ቀን ምን አድርግ? አሰላስለው፣ ወደ ግራ እንዳትል ወደ ቀኝ የፈለገ ነገር የሚያስጮህ ነገር የሚያስደነግጥ ነገር ቢመጣ ከዛ እንዳትል።
ምሳሌስ የፈለገ ነገር ቢመጣ አይኖችህ ከቃሌ ላይ ምን አታርግ፣ አታንሳ። እግዚአብሔር ከተናገረ ነገር ላይ አታንሳ። ሰረገላው መጣ፣ በረከት ይዞ መጣ፣ ይሄ ነው በረከቱ እዛ ላይ አይንን አታንሳ። እዚህ የሚንኮታኮተውን ነገር ተው፣ ከአንተ አቅም በላይ ነው፣ ለእግዚአብሔር ስጠው። አንተ ግን አይኖች በረከት ላይ ይሁን። እንደዛ ከሆነ በረከትን ሙሉ በሙሉ ትቀበላለህ። ነገር ግን በረከቱ ሲመጣ ከኋላ የሚንኮታኮተውን እዚህ የሚያጮኸውን ሰይጣን እንደምን ይመጣል የሚለው እግዚአብሔር ቃል። የእግዚአብሔር ቃል እንደ አንበሳ እያገዛ ዙሪያችሁ ምን ያደርጋል? ይሽከረከር። አንበሳ ነው አይደለም። አንበሳ አይደለም። ኃይል የለውም። የአንበሳ ቀርቶ የምንም ኃይል የለውም በክርስቶስ እኛ ተከልለን እስካለን ድረስ። ነገር ግን አይኖቻችንን ከክርስቶስ ላይ አንስተን፣ አይኖቻችንን ከመጣው ሰረገላ ለእኛ ከመጣው በረከት ላይ አንስተን ሌላ ነገር ላይ ግን ስናደርግ ምን ያደርገናል? ያ ሰረገላ ቆሞ አይጠብቀንም፣ ያልፈናል። እግዚአብሔር ግን መልካም አምላክ ነው። እግዚአብሔር የአንድ ጊዜ ብቻ ሳይሆን የሁለቴም የሶስቴም የአስርም እድል የሚሰጥ አምላክ እንደ ሰው አይደለም። ስለዚህ እግዚአብሔር second chance ይሰጠናል። ሶስተኛ እድል ይሰጠናል። አራተኛ እድል ደግሞ ይሰጠናል። አሜን። በ2024 የተንኮታኮተው ነገር ላይ አይኖቻችን አድርገን በረከቱ ላመለጠን መልካም ዜና አለ። 2025 ደግሞ እንደገና ሌላ በረከት ተጭኖ መጥቷል። እግዚአብሔር ይባረክ። አሁን ግን ማስጠንቀቂያው ምንድን ነው? ዓይንህን ልክ ኤልሳ እንዳደረገው፣ ዓይንሽን ኤልሳ እንዳደረገው በረከትሽ ላይ 20 25 ዓመት ይዞ የሚመጣው ላይ አድርጊ። ምክንያቱም አናውቅም። ይሄ ስለ መጨረሻ ሁል ጊዜ ስለ ዳግም ምጽአት ማሰብ ያለብን፣ ሁል ጊዜ ስለ ጌታ ኢየሱስ ክርስቶስ መምጣት ማሰብ ያለብን የትኛው ዓመት ላይ ልክ እንደለመድነው አይነት ሰረገላው ሲመጣ፣ በረከቱ ይዞ ሲመጣ እንደለመድነው ሲመስለን አንደኛው ዓመት ላይ የትኛው ዓመት ላይ እንደሆነ አላውቅም። ልክ ራእይ ላይ ምን ይላል? ሰረገላው ማን ራሱ ሰረገላው ፈረሱ የሚጎትተው ራሱ ፈረሱ ላይ ንጉሱ ራሱ ተቀምጦ ይመጣል። በነጭ ፈረስ ላይ ተቀምጦ ይመጣል። ሃሌሉያ አሜን። ለምን? ምክንያቱም በመጨረሻ ላይ ወንጌል መሞት ስላለበት ማለት ነው። ለሁሉ መዳረስ ስላለበት ያ ነጩ ፈረስ መጨረሻ ላይ የሚመጣው ምንድን እሱ ሲመጣ የሳውዲ አረቢያ ሕግ መጽሐፍ ቅዱስ እንዳይገባ አይከለክለውም። ድሮ ሳውዲ አረቢያ መጽሐፍ ቅዱስ ይዞ ሰው ሲገኝ ሊገደልም ይችላል። እና እኔ ለስራ ሳውዲ አረቢያ ሲሄድ ማስጠንቀቂያ ተሰጥቶኝ ልብ አድርግ መጽሐፍ ቅዱስ እንዳት፣ ኧረ እኔ መጽሐፍ ቅዱስ ተማሪ ነኝ። እሺ በመስሪያ ቤቱ ኮምፒውተር ይፈቅዳል? አዎ። ትምህርቴን በሙሉ መጽሐፍ ቅዱሶችን በሙሉ ጠቅላላ በመስሪያ ቤቱ ላይ እንትን አድርጌ ምንድን ነው iPad ኤ ላይ load አድርጌ ሄድኩኝ። ከሄድኩ በኋላ ግን እዛ ስደርስ የተዋወቃቸው ክርስቲያኖች የሚሰበሰቡበት ግቢ 1000 ሆነው ነው እሑድ የሚያመልኩት። መጽሐፍ ቅዱሳቸውን በነፃነት በየቤታቸው አለ። እንዴ ለዛ ነው እንዲያልኩኝ። በኋላ ባህሬን ስሄድ የባህሬን ክርስቲያኖች ደግሞ ኧረ እባክህን ከፈለገ ይወስዱታል፣ ምንም የሚያደርጉብን ነገር የለም። የአማርኛ መጽሐፍ ቅዱስ እንግሊዝኛ መጽሐፍ ቅዱስ ሰጡኝ፣ ይዤ ተመለስኩ። ምንም ያጋጠመኝ ችግር የለም። እንዳውም ሁሉም አገልጋይ መሆኔን ካወቁ በኋላ በቃ ስለ ሳውዲዎቹ ማለት ነው ስለ ክርስቶስ ንገረኝ፣ ስለ ክርስቶስ ንገረኝ ሲሉ ነው ያየሁት። ነጩ ፈረስ እየጋለበ ስለሆነ በቃ የኢራቅ ሕግ የለም፣ የሳውዲ ሕግ የለም፣ የሶማሌ ሕግ የለም። ሁሉም እየተሰባበረ ይላል። እግዚአብሔር ይመስገን። ሶማሌ በፍጹም አላስገባ ብሎ 99% እስላም ነው። እግዚአብሔር ግን በምንም አይነት መንገድ ሰይጣን አይበልጠውም፣ አይሸነፍም። እግዚአብሔር ይመስገን። ቀድሞት ነው ጌታ የሚቀድመው። ስለዚህ ምን አደረገ? ሰዎቹ ተሰደዱና እየተሰባሰቡ ሚኔሶታ፣ ካናዳ በየቦታው መጡ። እግዚአብሔር ይባረክ። ከመካከላቸው አንድ በአንድ ጌታን እያገኙ ነው። እግዚአብሔር ይባረክ። ሚሽነሪዎች ሆነው ተመልሰው አገራቸውን ክርስቲያን የሚያደርጉት እዚህኛ ጋር የመጡ። ታዲያ እዚህ ያለነው ኃላፊነት አለብን። እነሱ ወደ ጌታ እንዲመጡ በጸሎትም በሁሉም መበርታት አለብን ማለት ነው። ምክንያቱም ነጩ ፈረስ እግዚአብሔር ይባረክ እየጋለበ ነው። እግዚአብሔር ይመስገን። ከነጩ ፈረስ ግን በኋላ ያለውን እኔ እዛ ውስጥ አሁን ገብቼ ጊዜንም አርስታችንም ስላይደለ እዛ ውስጥ እናንተ አንብበነዋል ቃሉን። ሌሎች ናቸው፣ ሌሎች አይነት ፈረሶች ናቸው ከዛ በኋላ የሚመጡት። እኛ ግን አዲሱን እንጠብቃለን። እግዚአብሔር ተባረከ ይሁን። አሜን። ስለዚህ ወደ ጀመርንበት ወደ ጥቅሳችን እንደገና ስንመለስ ምንድን ነው የሚለው ማለት ነው? ብርሃንሽ ወጥቷል። ስለዚህም ብርሃንሽ ወጥቷል ብሎ ሲል ብርሃን አለ። ያ ብርሃን የማ ብርሃን ነው? የእግዚአብሔር ብርሃን። የእግዚአብሔር ብርሃን ወጥቷል። የተስፋው ቃል ወጥቷል። እና ያ በሚሆንበት ጊዜ ደግሞ ምን ይሆናል ነው ያለው። እስቲ እናንብበው። ያ በሚሆንበት ጊዜ ሃሌሉያ፣ እግዚአብሔር የተመሰገነ ይሁን። ጨለማው ምድርን ድቅድቅ ጨለማም ሕዝብን ይሸፍናል። ነገር ግን እግዚአብሔር በአንቺ ላይ ያበራል፣ ክብሩም በአንቺ ላይ ይገለጣል። ሕዝቦች ወደ ብርሃንሽ፣ ነገስታት ወደ ንጋትሽ ጸዳል ይመጣሉ። እግዚአብሔር ይባረክ። ስለዚህ ምን ይሆናል ነው የሚለው። ጌታ ይባረክ። ይህ እንዳለ ስለ መጨረሻው ዘመን ነው። አሁን እኛ ያለንበት ዘመን ነው። ምን ይሆናል ነው እግዚአብሔር የሚለን? በአንቺ ላይ ማን ይወጣል? የእግዚአብሔር ብርሃን ይወጣል። የእግዚአብሔር ክብር በአንቺ ላይ ይወጣል። እግዚአብሔር ይባረክ። ነገር ግን በምድር ላይ ግን ምን ይሆናል የሚለው? ጨለማ፣ ድቅድቅ ጨለማ ሕዝብን ይሸፍናል። የፈለገው አይነት መድኃኒት ይገኝ፣ እንግዲህ ለኮቪዱ መድኃኒት ተገኝቷል፣ ነገ ለሚመጣው በሽታ። ነገር ግን ቅድም ያልኳችሁ ይሄ ነጩ ፈረስ ካለፈ በኋላ፣ ወንጌል ለወንጌል ክርስቶስ ካለፈ በኋላ የሚከተለው አጥፊው ነው። የትኛውም የዓለም ስልጣኔ ሊያቆመው አይችልም። እና ጥቁሩ ፈረስ ሲመጣ ምኑን ነው የሚመታው? እህሉ ምኑ ይመታዋል። በቃ አለቀ። እና የትኛውም ኬሚካል የትኛውም እንትን መፍትሄ አይሆንም። ምክንያቱም አንድ አራተኛ እነዛ ሶስቱ ካለፉ በኋላ አንድ አራተኛው አልቋል። ከዛ ያላችሁ የመጨረሻው ዘመን አንዴ ከጀመረ አመት በአመት እንደዛ ነው የሚቀጥለው። ግን ያ በሚሆንበት እንኳን ጊዜ በአንቺ ላይ በሕዝቤ ላይ ግን ምን አድርጋለሁ አለ እግዚአብሔር? ብርሃን ይበራል። እና በዓለም ላይ የሚመጣው ጨለማ ምን አይነት ጨለማ ነው? ድቅድቅ ጨለማ። ድቅድቅ ጨለማ ማለት ይሄ ምንድን ነው? በቃ ሄዳችሁ ከሆነ በጫካ ውስጥ በሀገር ቤት በተለይ በሌሊት ተጉዛችሁ ከሆነ እኔ አውቃለሁ። አንዳንድ ቀናቶች አሉ እና እንትኑ ዳመናም ይሁን ምንም ሆኖ በቃ ድቅድቅ ጨለማ ከመሆኑ የተነሳ ፊት ለፊታችሁ እንኳን ምን የሚያክል ዛፍ እያለ እንኳን አይታያችሁ። ቀጥታ ሄዳችሁ ትላተማላችሁ። የሆነ ባትሪ ወይም የሆነ ነገር ችቦ ካልያዛችሁ አይደለም። ድቅድቅ ጨለማ ማለት እንደሱ ነው። ጭላንጭል እንኳን የሌለበት። እና በእንደዚህ አይነት ከሄዳችሁ፣ ሄጄ አውቃለሁ እና ብዙ ታሪክ ይኖራችኋል በእንደዚያ ጨለማ ውስጥ ከሄዳችሁ። ምክንያቱም አንዷም ዛፍ እንዲህ እንዲህ ስትነቃነቅ ቅርንጫፏን ካያችሁ በቀጥታ ጅብ ነው የሚመስለው። ጅቡ መጣ ብላችሁ እናንተ የምትወጡበት ትፈልጋላችሁ። ከዛ አለፍ ስትሉ ደግሞ የሆነ ቦታ ደግሞ ትልቁ ደግሞ እንደዚህ ሲል ደግሞ እንዴ ዝሆን አለ እንደዚህ አካባቢ ደግሞ ትላላችሁ። እና በጨለማ ውስጥ ተጉዛ በተለይ አውሬ እንዳለ እርግጠኛ ከሆናችሁ በቃ አንዷ ዛፍ ጅብ ናት፣ ሌላው ትልቁ ዛፍ ዝሆን ነው፣ ሌላው አንበሳ ነው። ትሎች ደግሞ አሉ፣ ሌሊት ሌሊት የሚሄዱ አሉ። ወደ ገጠር አካባቢ ሀገራችን ስትሄዱ የሚበሩ ትሎች አሉ አይደለም? እነሱ ደግሞ በቃ እንዲህ ይኸው መጣ። በቃ አንዳንዴ ደግሞ ሁለት ሆነው ይሄዳሉ። እንደዚህ ሁለት ሆነው ሲሄዱ በቃ በአእምሯችን እንገጣጥማቸውና በዴ ይኸው በቃ አንበሳው መጣ እንደዛ። እና ይሄ ድቅድቅ ጨለማ ነው። በዓለም ላይ ምን ይመጣል? ድቅድቅ የሆነ ጨለማ ይመጣል። በአንቺ ላይ ግን ምን ይሆናል የሚለው ብርሃን ይወጣል። እግዚአብሔር የተመሰገነ ይሁን። በድቅድቅ ጨለማ ጊዜ በአንቺ ላይ ግን ምን ይሆናል? ሃሌሉያ፣ ብርሃን ይወጣል። እግዚአብሔር የተባረከ ይሁን። ስለዚህ ምን ማለት ነው? ይሄን በማስብበት ጊዜ አእምሮ ወዴት ነው የሚሄደው መሰላችሁ? ወደ ዘጸአት ላይ። ዘጸአት ላይ ታስታውሱ እንደሆነ እግዚአብሔር እስራኤላውያንን ከግብፅ ማስወጣት ሲፈልግ ምን አደረገ ይላል? ተአምራቶችን አደረገ። አይደለም? ተአምራቶችን አደረገ። ለእያንዳንዱ ላደረገው ተአምር ሁሉ የፈርዖን ደግሞ የእሱ ጠንቋዮች ነበሩ፣ ያደርጉ ነበረ። ሄዳችሁ አንብቡ። እያንዳንዱን ሙሴ እናደረገ ዞር ይልና እስቲ እናንተም አድርጉ፣ እነሱም ያደርጋሉ። ሙሴ ያን ነገር ያደርጋል፣ እነሱም ያደርጋሉ። ስድስተኛው ተአምር ላይ ይመስለኛል ወይ ስድስተኛው፣ ስድስተኛው ላይ ግን ሲደረግ ምን ሆነ? አልቻሉም። ይቺስ የእግዚአብሔር ጣት ናት አሉ። በቃ የሰው ነገር ሁሉ ምን አለው የሚደርስበት ደረጃ፣ አንዳንዱ እስከ ሶስት፣ አራት፣ አምስት፣ ምናልባት ስድስት። ከዛ በኋላ የእግዚአብሔር ጣት ነው። እግዚአብሔር ይመስገን። ዘጠነኛውና 10ኛው ቁልፍ ነበሩ። 10ኛው በኋላ ነው በቃ እጅ ሰጥተው ሄደው ልጆቻቸውን እየቀበሩ እስራኤላውያን እየዘመሩ ወርቃቸውን ሀብታቸውን ይዘው የወጡ ከ10ኛው በኋላ ነው። ዘጠነኛው ተአምር ሄዳችሁ ግን ስታነቡት የሚገርም ነገር ነው ያለው። እግዚአብሔር የተባረከ ይሁን። ምንድን ነው የሆነው ዘጠነኛው ተአምር ላይ? ሂድ አለው እግዚአብሔር፣ እጅህን ዘርጋ አለው ሙሴ። ከዛስ በኋላ እጅህን በምትዘረጋበት ጊዜ እንዲህ ይሆናል ንገረው ለፈርዖን እና ጨለማ ይሆናል። የት ነው ጨለማ የሚሆነው? በግብፅ ላይ ጨለማ ይሆናል። የሚገርማችሁ ነው፣ ልክ ኢሳይያስ 60 ላይ ያለውን አይነት ግን በምን መልኩ ማለት ነው?
ልክ እንደ sample ይባላል አይደለም? ማለት ልክ ሊመጣ ላለው ለመጨረሻው ዘመን sample የሚሆን ነገር ነው እዛ ላይ የምንመለከተው ማለት ነው። እና ምን አለው? እና ሂድና እጅህን ስትዘረጋ በግብፃውያን መንደር ላይ ሁሉ ምን ይመጣል? አሁን ሳወራላችሁ ነው። ምንድን ነው? ድቅድቅ ጨለማ። ይሄ አለ አይደለም? በቃ ቅድም ያልኳችሁ ጭራሯ፣ ጅብ፣ ቅርንጫፉ ዝሆን የሚሆንበት አይነት ጨለማ በቃ ሆነ በግብፃውያን ላይ። እግዚአብሔር የተመሰገነ ይሁን። ነገር ግን በሕዝቡ ላይ ግን ምን ሆነ ነው የሚለው? ብርሃን። ለስንት ቀን? ለ3 ቀን ያክል፣ ለ3 ቀን ያክል በቃ እንትን አደረገ። ዘጸአት 10፣ ታሪኩን ማንበብ ከፈለጋችሁ ዘጸአት 10 ከ21 ጀምሮ እስከ 23 ባለው ቀን ላይ ነው። እና ሙሴ እጁን በዘረጋበት ጊዜ ይላል በመላው ግብፅ ላይ ምን ሆነ ይላል? ለ3 ቀናት ምን ሆነ? ድቅድቅ ያለ ጨለማ፣ ቅድም የገለጽኩት ማለት ድቅድቅ ያለ ጨለማ ሆነ። ከዛስ በኋላ የሚገርመው ነገር እና ምን ይላል? በነዛ 3 ቀናት ውስጥ አንዱ ሌላው ማየት ወይም ከነበረበት ቦታ መንቀሳቀስ አይችልም ነበር። ይሁን እንጂ እስራኤላውያን በሚኖሩበት ስፍራ ሁሉ ብርሃን ነበረ። እግዚአብሔር ይመስገን። በመጨረሻው ዘመን ላይ ያሉት ቅዱሳን ድል ነሾች የሚባሉት የሚኖሩት ኑሮ ይሄ ነው። ማለት ምንድን ነው ማለት ነው? በእነሱ ላይ ብርሃን ይሆናል። እግዚአብሔር ይባረክ። ነገር ግን በምድር ላይ ግን ይሆን ድቅድቅ ያለ ጨለማ ይሆናል። እና በዛ በድቅድቅ ጨለማ ውስጥ እነሱ ግን በምን ተመላለሱ? በብርሃን ተመላለሱ። እግዚአብሔር ይመስገን። ስለዚህ በዓለም ላይ ጨለማ ሲመጣ እግዚአብሔር ይባረክ፣ ለእግዚአብሔር ሕዝብ ግን ምን ይሆናል ማለት ነው? ብርሃን ይሆናል ማለት ነው። ጌታ ይባረክ። ሌላው ይሄንን ጥቅስ በማስብበት ጊዜ ግድ የለም ሄደን አናነበውም። ነገር ግን አብርሃምን ታስታውሳላችሁ አይደለም? አብርሃምን እግዚአብሔር እንዴት እንደሚባርከው ሲነግረው ምን ነበር የሆነው ለአብርሃም? ሎጥ ምን አደረገ? ሎጥ ታናሽ ነው። ያንን ሁሉ በረከት የተቀበለው ሀብት ያገኘው በአብርሃም ምክንያት ነው። በሕጉ መሰረት በሽማግሌዎች፣ እሱ ሽማግሌ ስለሆነ፣ ታላቅ ስለሆነ ምርጫውን መስጠት የነበረበት ለማን ነበር? ሎጥ። ሎጥ እንግዲህ አሁን በአንተ ምክንያት ይኸው ሀብት በዛል፣ ይሄ ሁሉ ያገኘሁት ሀብት ከአንተ የተነሳ ነው። አንተ ስትባረክ እኔ ደግሞ ተባረኩ። ስለዚህ እኔ በቃ እንግዲህ ምረጥ ብሎ ሲለው ማለት ነው። አንተ ምክንያት አንተ ምረጥ፣ እኔ ደግሞ አንተ ወደ ግራ ብትሄድ ወደ ቀኝ ማለት የነበረበት ሎጥ ነበረ። ሎጥ ግን ይላል መጽሐፍ ቅዱስ ሲነግረን ሲያየው እዛ ፊት ለፊቱ ሰዶምና ገሞራ ምን ይመስል ነበር ይላል? ምድረ ገነት ይመስል ነበር። Wow! ምኑን አረንጓዴነቱን ሲያየው ረሳው። ያ ነገር በቃ ድንገት ጠፋች። ጻድቅ ነው እኮ ይላል ስለ ሎጥ። ሎጥ ጥሩ ሰው ነው፣ መጥፎ ሰው አይደለም። ግን ይሄ ነገር በጣም ቆንጆ ሊያመልጠው ያየው ነገር ሲያይ በቃ አጎቴ ሆይ ይህንን እስክሰጠኝ እሺ ይችን ሰዶምና ገሞራን ወስዳለሁ ብሎ ያንን መረጠ። ከዛ በኋላ እሱ ያንን አረንጓዴውን ክፍል ሲወስድ አብርሃም ስለቆመበት ቦታ ማወቅ ትፈልጋላችሁ? ከዛ በኋላ እግዚአብሔር ሲያናግረው ምን አለው? ሎጥ ከሄደ በኋላ ተመልከት አለው። የምድር አሸዋ ታያለህ? ምን ላይ ነው የቆመው? ማለት አሸዋው ነው ለሱ የቀረለት። ይህን አሸዋ ታያለህ? እንደዚህ እንደ አሸዋው ዘርህ ምን አደርጋለሁ? አበዛለሁ አለ። ከዛ ደግሞ ጨለማ ላይ ደግሞ ምሽት ላይ ይመስለኛል መጣ እንደገና እግዚአብሔር። እግዚአብሔር ደግሞ እንደገና ወጣና ውጣ አለው። ልክ በወጣበት ሰዓት ድቅድቅ ጨለማ ነበር። ማለት ጨለማ ዳመና የለም። የዛን ቀን እርግጠኛ ዳመና እንዳልነበር፣ ምክንያቱም ከዋክብቶች አይታዩም ዳመና ቢኖሩ። ከዛ በኋላ እግዚአብሔር ምን አለ? ይህ ደግሞ ወደ ሰማይ ተመልከት አለው። ሲመለከት ምን ደምቀዋል? ከዋክብቶቹ ደምቀዋል። አያችሁ፣ ጨለማው ሲበረታ ከዋክብቶች ምንድን ነው የሚሆኑት? የበለጠ ምን ይሆናሉ? ይደምቃሉ። አንዳንድ ወንድሞች እዚህ መሀል ሚኒያፖሊስ ውስጥ እየኖሩ አንድ ቀን እዛ የሚኖር አንድ ወንድም ነው ምን አለኝ፣ እንዲያው ኢትዮጵያ እኮ ኮከቦቹ ደምቀው ነው የሚታዩት አለ። እና እዚህ ሀገር ከመጣሁ በኋላ ግን ምንም ኮከቦች አላይም አለ። እዛ ምክንያቱ ምንድን ነው? Downtown አካባቢ ምን አለ? ሁሌ ብርሃን ነው አይደለም? ብርሃን አለ። ስለዚህ በቃ ተሸፍኖበት ነው እንጂ እኔ አንዳንዶቻችሁ ደግሞ ወጣ ወደምንኖርበት ቢመጣ ያ ችግር አይኖርም። አይደለም እንዴ? ችግር የለም አይደለም? እናንተ ጋር ማታ ላይ አይተህ አታውቅም። አንተ አልወጣህም። እሺ ጥሩ። ወጣ ብላችሁ ግን ማታ ላይ አሁን ክረምቱ ስለሆነ ነው እና አንዳንዴ ገለጥ ባለ I think ሰሞኑ actually መቼ ከትላንት ወዲያ at least አይቻለሁ። ጥርት ያለ ሰማይ ስለነበረ ከዋክብቶቹ በቃ ደስ ይሉ ነበር። እና እግዚአብሔር ይባረክ።
እና ማታ ላይ ስትወጡ ሰማይ ተመልከቱ እና ድምቅ ብለው በቃ ልክ ድሮ የምታውቋቸውን ታያላችሁ፣ ቦታ ቀይረው። እንዳውም ይሄ የሰሜን ኮከብ የሚባለው ከኢትዮጵያ ልክ ደምቆ ነው የሚታየው። እንዳውም ብዙ አይነት shape ይዞ ይወጣል አንዳንድ ጊዜ። ጨረቃዋም ስትገባ ፀሐይዋም ስትገባ ደመቅ እንደምትለው ከዋክብቶች ደመቅ ብለው ይወጣሉ። እና ምን ለማለት ነው? ጨለማው ሲበረታ ከዋክብቶቹ ምን ሆነው የሚታዩ? የበለጠ ደምቀው ይታያሉ። እግዚአብሔር ይመስገን። ስለዚህ በአንቺ ላይ ብርሃን ይወጣል ማለት ምን ማለት ነው? ጨለማው ሲበረታ የአንቺ ብርሃን ግን ምን ይሆናል? ደምቆ ይታያል። ግን አብሮ አንድ ከዚህ ጋር ግን ከተስፋው ጋር የእግዚአብሔር ተስፋ ቃሎች በሙሉ አብሮ የሚሰጡ ቅድመ ግዴታዎች አሉ። እግዚአብሔር የተስፋ ቃል ይናገራል። ከዛ እሱ የሚያደርገውን ነገር ይናገራል። የእኛን ድርሻ ይነግረናል። ከዛ በኋላ ይፈጽማል። እኛ ያንን ቅድመ ግዴታ ካፈረስን እግዚአብሔር ደግሞ የእሱን የመፈጸም ግዴታ የለበትም። እስራኤላውያንን የተስፋ ምድር ትወርሳላችሁ እዛ አለ፣ አወጣቸው። እንዲሁ ባለማመን እንደዚሁ ሲታገሉ ሲታገሉ ታገሳቸው 40 ዓመት ሙሉ። መጨረሻ ላይ ግን በቃ እነዚህ ትላልቆች ሁሉ እስኪጠፉ ድረስ ጠበቃቸው። አላወረሰም ወይ እግዚአብሔር? እግዚአብሔር አውርሷል። የተጠራጠሩት ግን ቀሩ። ስለዚህ ዛሬም ደግሞ እግዚአብሔር ሲነግረን በአንቺ ላይ እግዚአብሔር ይወጣል፣ የአንቺ ብርሃን ደምቆ ይታያል፣ ለአንቺ የተስፋ ነው፣ እንዳውም ዋናው በረከት ሁሉ ይዞ ይመጣል ሲባል አብሮ የመጣ ነገር አለ። አብሮ የመጣው ምንድን ነው? ተነሽና ምን አድርጌ የሚነግር አብሪ እና ማብራቱ የኛ ድርሻ ነው። መነሳቱ የኛ ድርሻ ነው። አንቺ ስትነሺ እኔ ምን አደርጋለሁ? ብርሃንሽን አድምቄ አወጣዋለሁ። በመተኛት የእግዚአብሔር ክብር አይገለጥም። የእግዚአብሔርን የተስፋ ቃል ወደ ጎን በማስቀመጥ እንትን አይደለም። በረከቱ እየመጣ የበረከቱ ሰረገላ በረከቱን እያንጠባጠበ ከኋላ የሚንጎታጎተውን የሰይጣን ነገር ላይ አይኖቻችንን የምናደርግ ከሆነ በረከቱን እናጣለን። እግዚአብሔር አምላካችን ስጦታ አድርጎ እያንዳንዳችን ስጦታ አድርጎ ሰጥቶናል። በኤፌሶ ምዕራፍ 4 ላይ ሄደን በምናነብበት ጊዜ እግዚአብሔር ለቤተ ክርስቲያን ምንን ሰጣት ይላል? ስጦታው። ሄዱና አንብቡት። ስጦታዎቹ ምንድን ነው የሰጠው ብለን አንዳንዶች ነቢያት፣ አንዳንዶች እንደዚህ ይዘረዝራቸዋል። ስለዚህ እያንዳንዳችን ምንድን ነው ማለት ስጦታዎችን በእግዚአብሔር ለመሰራት ፈቃደኞች ከሆነ፣ በእግዚአብሔር እጅ ላይ ለመሰራት እና እሱ ወደ ፈለገው ቦታ እንዲመራ ፈቃደኞች ከሆነ እያንዳንዳችን እግዚአብሔር የሚያዘጋጀን ለምንድን ነው? ለቤተ ክርስቲያን ምን አድርጎ ሊሰጠን ነው? ስጦታ አድርጎ ሊሰጠን ነው። እግዚአብሔር ይባረክ። ስለዚህ ቤተ ክርስቲያን ትሰራለች። የዳነ ሁሉ ምን ለማለት ተጠርቷል? የዳነ ሰው ሁሉ አንደኛ ጴጥሮስ፣ ይቅርታ፣ አንደኛ ጢሞቴዎስ ምዕራፍ 1:9 የዳነ ሁሉ ለማገልገልም ደግሞ ምን ሆኗል? ተጠርቷል። እግዚአብሔር ይመስገን። ክርስቶስ የጠራን ወደ ራሱ ወደ መንግስቱ የጠራን ቁጭ ብለን እንድነ ቤተ ክርስቲያን ማለት የሆነ በግንብ የተከለለች እና ከዛ በኋላ እያንዳንዳችን መተን ቁጭ ብለን ከዛ በኋላ የተወሰኑ አክተሮች መጽሐፍ ቅዱስ አንዱ እያነበበ አንዱ መዝሙር እየዘመረ ሌሎቻችን ቁጭ የምንልበት ስፍራ አይደለችም። ቤተ ክርስቲያን የእግዚአብሔር ቃል የሚነግረን ሁለት ዋና ዋና ምሳሌዎች አሉ። አንደኛው ህንፃ ናት ይለናል። ቤተ ክርስቲያን የተመሰረተችው በማ ህንፃ ላይ ነው? መሰረቱ ማን ነው? ክርስቶስ ኢየሱስ ነው። እግዚአብሔር ይመስገን። በሐዋርያት መሰረት ላይ ብሎ በሚልበት ጊዜ በራሳቸው በሐዋርያት ላይ ተመሰረቱ ማለት አይደለም። ለምሳሌ በማቴዎስ 16 ላይ ያለውን አንዳንድ ሰዎች ሲተረጉሙት ያን በጴጥሮስ ላይ እንደተመሰረተ አይደለም። እዛ ጋር ጌታ ያለው ምንድን ነው? አንተ ጴጥሮስ ነህ፣ ነገር ግን በዚህ አለት ላይ ቤተክርስቲያኔን እመሰርታለሁ። አንተ ጴጥሮስ፣ አንተ ትንሽ ከትልቅ ድንጋይ ተሸርፈህ የወጣህ ነህ፣ ነገር ግን በአለቱ ማለትም በእኔ ላይ ዛሬ በተገለጠልህ ቃል ላይ በዛ ላይ ቤተክርስቲያኔን እመሰርታለሁ፣ የገሃነም ደጆችም ምን አያደርጓትም? አይቋቋማት። በጴጥሮስ ላይማ ተመስርተው ቢሆን ኖሮ ያነሱ በቃ አላወቀውም ባለ ጊዜ በቃ ጉዳችን በፈላ ነበረ። ነገር ግን ቤተክርስቲያን የተመሰረተችው በአለቱ በክርስቶስ ኢየሱስ ነው። እግዚአብሔር ይመስገን። ከዛ በኋላ ይላል መጽሐፍ ቅዱሳችን እያንዳንዳችሁ ግን ምንድን ናችሁ አለ። የቤተ ክርስቲያን ምኖች ናችሁ? እያንዳንዳችሁ ጡቦች ናችሁ። አብረን ምን የምናደርግ ነን? የምንሰራ ነን። እግዚአብሔር ይመስገን። ቤተ ክርስቲያን ስለዚህ ምን አይደለችም ማለት ነው፣ ህንፃ አይደለም። እና ብዙ ሆነን ስለተሰባሰብን በሺህ የሚቆጠር ተሰብስበን እና የእግዚአብሔር መዝሙርም ዘምረን ስለወጣን ቤተክርስቲያን ነው ማለት አይደለም። ቤተክርስቲያን ማለት ክርስቶስ መሰረት የሆነበት፣ እግዚአብሔር ይመስገን። እያንዳንዳችን ደግሞ አብረን ምን የምንሆንበት፣ የምንገነባበት፣ የምናድግበት ነው። እግዚአብሔር የተመሰገነ ይሁን።
ስለዚህ ለቤተ ክርስቲያን ስጦታ ምን አድርጎ ሰጠ ይላል? ነቢያቶችን፣ ሐዋርያቶችን ለየግላቸው ሲሰራቸው የኖረውን ሲያበጃቸው የኖረውን ለቤተ ክርስቲያን ምን አድርጎ ያደርጋል? ስጦታ አድርጎ ይሰጣል። እግዚአብሔር ይመስገን። ከዛ በኋላ ይችን እያንዳንዱ አጥቢያ ቤተ ክርስቲያን ማለት ነው። ዋናዋ ቤተ ክርስቲያን በክርስቶስ ያለችው universal ዋ ብቻ አይደለችም። እያንዳንዱ አጥቢያ ቤተ ክርስቲያን ሁሉ የምትሰራው በዚህ መልክ ነው። ስለዚህ እቺ የክርስቶስ ተልእኮ ቤተ ክርስቲያን በበርንስቪል ላለችው እግዚአብሔር ምን አድርጓል ማለት ነው? የሚሞሉ ብዙ በቃ ህንፃው እየተሰራ ነው። እግዚአብሔር ይመስገን። መሰረቱ ተጥሏል። እግዚአብሔር ይመስገን። Underground መሰራት ያለበት ተሰርቷል። እግዚአብሔር ይባረክ። እና እዚህ downtown መግቢያ አካባቢ፣ ኒያፖሊስ መግቢያ አካባቢ ላይ ለብዙ ጊዜ የታጠረ አንድ ቦታ ነበር። እና በዛ በኩል ሁሌ እንዴ ይሄ ነገር መቼ ነው የሚያልቀው? እና የሆነ ጊዜ ላይ እዛ አካባቢ መኪና ማቆም ስለቻልኩ ቀስ ብዬ ሄጄ በእግሬ ለማየት ስሞክር እንዴ ለካ እዛ ታች ነው ሰዎቹ መኪናቸው ይዘው እዛ ታች መሬት ውስጥ ነው እንትን የሚሉት። እንዴ መቼ ነው ነገር ሁሌ እንደታጠረ ነው። እና ከዛ በኋላ ግን ለጥቂት ዓመታት በዛ በኩል አልሄድኩም። እና አሁን ባለፈው ሳምንት የሁለተኛ ሳምንት በፊት በዛ ጋር ሳልፍ በአእምሮ ያለው እዛ ጋር የታጠረው ቦታ ነው። አሁን የታጠረው ነገር የለም፣ መንገዱ ክፍት ነው። ሳይ ህንፃ አለ። ህንፃው ጫፉ አይታይም። በጣም ረዥም ህንፃ ነው። ስለዚህ እንደዛ ብዙ ጊዜ የፈጀው ምን ሲሰራ ነው ማለት ነው? መሰረቱ ሲሰራ ነበር። እግዚአብሔር ይመስገን። መሰረት የሚሰራበት ጊዜ አለ። ከመሬት በታች ያለው ስራ የሚሰራበት ጊዜ አለ። እግዚአብሔር ይባረክ። ከዛ በኋላ ግን ህንፃው ይቆማል። እያንዳንዳችን ቦታችን እና አንዳንድ ሰዎች እንግዲህ ቦታቸው ህያዋን ድንጋዮች ስለሆኑ እነዚህ ከእንትን ምንድን ነው የሚባለው ሸክላ ማምረቻ፣ ድንጋይ ማምረቻ ገዝተን አምጥተን የምንገነባው ጉዳይ አይደለም። ህያዋን ድንጋዮች ናቸው። ስለዚህ ምንም እንኳን እግዚአብሔር ለአንድ ቦታ የመረጠው ሰው እንኳን ቢሆን ሰውየው በፈቃዱ ካልመጣ እግዚአብሔር ማንንም አያስገድድም። ይናገራል በተለያየ መንገድ። እና ሰዎች አንዳንድ ጊዜ እግዚአብሔር ሲናገራቸው፣ እግዚአብሔር ሲናገር የሚጠብቁት ምናልባት እንደ ማርያም መልአኩ ገብርኤል አስፈላጊ ከሆነ እግዚአብሔር እንደዚህ ያደርጋል። አብዛኛውን ጊዜ ግን በዛ አይደለም የሚመራው። የጌታ ድምፅ እንደውም በጣም ቀስ ያለች ናት። ቅድም ያነሳነው ኤልያስ ትልቁ ነቢይ የእግዚአብሔርን ድምፅ ሲሰማ ምን ነበር? መጀመሪያ ትልቅ ነጎድጓድ ሰማ። እግዚአብሔር በዛ ውስጥ አልነበረም። እሳት ምናምን የሚያጎራ ነገር እግዚአብሔር አልነበረም። መጨረሻ ላይ ግን ትንሽ ድምፅ ስትሰማ ያን ጊዜ አወቀ፣ ፊቱን ሸፈነ ይላል። እግዚአብሔር ይመስገን። ስለዚህ ጌታ ኢየሱስ ክርስቶስ ምን ይላል? በጎቼ ድምፄን ያውቃሉ። ስለዚህ እያንዳንዳችን ያችን ድምፅ መስማት አለብን። ምናልባት ያቺ ድምጿ አንዴ ብቻ ልትሆን ትችላለች የምትመጣው። እግዚአብሔር የተመሰገነ ይሁን። ስለዚህ ልክ ሰረገላው ሲያልፍ በረከቱን ይዞ ሲመጣ ለእኛም ለእያንዳንዳችን ቦታችንንም ሁሉ በቃ እሱ ወደሚፈልገው ቦታ ያስቀምጠናል። እግዚአብሔር ይባረክ። አልፎ ከሄደ እንግዲህ ሁለተኛው ሲመጣ መጠበቅ አለብን ማለት ነው። ግን ሁል ጊዜ አይኖቻችንን በሰረገላው ላይ ካላደረግን የእግዚአብሔርን በረከት ምን እናደርጋለን? እናጣለን ማለት ነው። እግዚአብሔር የተባረከ ይሁን። ስለዚህ ተነሽና አንሺ፣ ይቅርታ፣ ተነሽና ብርሃንሽ ምን አድርጊ? አብሪ። ጨለማ በሆነበት ጊዜ ነው እውነተኛ የእግዚአብሔር ልጆች የሚገለጡት፣ በዛ ጊዜ ነው። እግዚአብሔር የተባረከ ይሁን። እና ታስታውሳላችሁ እስራኤላውያን ተማርከው በነበረበት ጊዜ፣ ሲድራቅ ሚሳቅ አብደናጎም በነበሩበት ጊዜ ጨለማው በርትቶ መጣ። ለሁሉም ላይ ነው የበረታው አይደለም? ምን አይነት ነበረ? ዛሬ ምን ባታደርጉ፣ እኔ ላቆምኩት ምስል እማትሰግዱ ከሆነ ሁላችሁም ታደርጋላችሁ፣ አልፋችሁ ትሰጣላችሁ። በቃ እግዚአብሔር ታውቃለህ፣ እንግዲህ ምን ላድርግ፣ መኖር አለብኝ ብለው ይመስለኛል ብዙዎቹ አይሁዶች የተንበረከኩ። በኋላ በቃ በኋላ እግዚአብሔር ጋር ሄጄ ይቅርታ እጠይቃለሁ። ሶስቱ ግን ሲድራቅ ሚሳቅ አብደናጎ ምን አሉ? በፍጹም አምላካችን ምን ያደርገናል? ያድነናል። ባያድነንም እንኳን ምን አናደርግም፣ ለአንተ ላቆምከው ምስል አንሰግድም። ተቆጣ። አንድዱ ሰባት እጥፍ የሚጥሏቸው ሰዎች እንኳን ወዲያው ሞቱ። ሲጣሉ ግን ከሶስቱ መካከል አንድ አራተኛ ሰው በእሳት ውስጥ ይመላለስ ነበር። ያ አራተኛ ሰው ማን ነው? ጌታ ኢየሱስ ክርስቶስ ነው። እንደ ሰው ልጅ አብርሃምን ያናገረው፣ ሙሴ በቁጥቋጦ ፊት ለፊት ያናገረው፣ ኢያሱን ያናገረው የእግዚአብሔር ልጅ ኢየሱስ ክርስቶስ አዩት። እነዚህ ሲድራቅ ሚሳቅ አብደናጎ ድቅድቅ ጨለማ በሆነበት በዛን ሰዓት በእግዚአብሔር ስለታመኑ እግዚአብሔር የተባረከ ይሁን። እና ጠላት እየበረታ ሲመጣ የምናልፍበት ነገር የቱንም ያክል አስቸጋሪ ቢሆን፣ የቱንም ያክል ጨለማ ቢገጥምንም እንኳን አይኖቻችንን ከሰረገላው ላይ፣ አይኖቻችንን በነጩ ፈረስ ከተቀመጠው ከነገስታት ንጉሥ ከገዢዎች ጌታ ከጌታ ኢየሱስ ላይ አይኖቻችንን ካላነሳን፣ እግዚአብሔር የተባረከ ይሁን። እሳት ቢነድ እሳቱ አያጠፋንም። እንደ ዳንኤል አንበሳ ጉድጓድ ውስጥ ብንጣልም እንኳን እንተርፋለን። እግዚአብሔር የተባረከ ይሁን። ስለዚህ ሁል ጊዜ በመጽሐፍ ቅዱሳችን ላይ እንግዲህ በምናይበት ጊዜ እግዚአብሔር አምላክ ክብሩን የገለጠው በጨለማ ሰዓት ላይ ነው። አሁንም የተስፋው ቃል ያ ነው። እግዚአብሔር ይባረክ። እሺ፣ ስናጠቃልል አንድ ሁለት ጥቅሶች ካየን በኋላ እናጠቃልላለን። እንግዲህ ጥያቄያችን ምንድን ነው? 2025 ምን ይመስላል? 2025 በእግዚአብሔር ቃል ላይ ምን የሆነ ነው? የተመሰረተ ነው። እግዚአብሔር ይባረክ። ዛሬም ምን አድርጉ ነው የሚለው ማለት ነው። ተነሱና ምን አድርጉ? አብሩ ነው። እግዚአብሔር ይመስገን። በአንደኛ ዜና 12:32 ምን ይላል? ዘመኑን የተረዱና እስራኤላውያን ምን ማድረግ እንደሚገባቸው የተገነዘቡ የይሳኮር ሰዎች 200 አለቆች በእነርሱም ስር ሆነው የሚታዘዙ ዘመዶቻቸው እያለ ይናገራል። እና ዳዊት እግዚአብሔር ተናግሮት አነግሥሃለሁ ብሎ ከተቀባ በኋላ ለረጅም ጊዜ ስታየው ተከታይም የሌለው ሰው ነው። በመጨረሻ ላይ ጫካ ገብቶ 400 ምኖች ናቸው ምናምንቴዎች ወይም ደግሞ ምን ያደርጉ ማለት ነው፣ በተለያየ ነገር ክፉ እየሰሩ ከመንግስት ያላለም ሽፍታዎች እነሱ ናቸው የተከተሉት። ነገር ግን ሌሎች ደግሞ ነበሩ። አሁን እዚህ ጋር እንደምናነበው እንደ ይሳኮራውያን ምን ያደረጉ ይላል፣ ዘመኑን የተረዱ፣ እስራኤላውያን ምን ማድረግ እንደሚገባቸው የተገነዘቡ ደግሞ ነበሩ። ጊዜውን አውቀው ምን አደረጉ? ይሄ የእግዚአብሔር እጅ ነው። ይሄ አንድ የእሴይ ልጅ የዳዊት ጉዳይ አይደለም። ይሄ የእግዚአብሔር ጉዳይ ነው። በዚህ ጉዳይ ላይ እግዚአብሔር አለ፣ ስለዚህ እንተባበራለን ብለው መጡ። እግዚአብሔር የተባረከ ይሁን። ዛሬ እንደዚሁ ዘመኑን ልንለይ ያስፈልጋል። ዘመኑ ምንድን ነው ማለት ነው? እግዚአብሔር ይባረክ። ዘመኑ ምንድን ነው? እየጨለመ ነው የሚሄደው። ከአሁን በኋላ እየደመቀ እየበራ ሳይንስ እያበራልን ፕሬዚዳንት ትራምፕ እያበሩልን የምንሄድበት ዘመን አይደለም። ዘመኑ እየጨለመ እየጨለመ ነው የሚሄደው። ነገር ግን ዘመኑ በጨለመ መጠን በእኛ ላይ ደግሞ የእግዚአብሔር ክብር እየደመቀ እየደመቀ ይሄዳል። ጌታ ይባረክ። እግዚአብሔር የተመሰገነ ይሁን። ስለ ዛሬ እንጸልያለን እና በምንጸልይበት ጊዜ እንግዲህ ምን ብለን ነው የምንጸልየው ማለት ነው? በዚህ በ2025 በቃ የኔ ሰረገላ አይለፍብኝ፣ ከሰረገላ ይዞልኝ የመጣውን በረከት እፈልጋለሁ ብለን ለጌታ እንነግረዋለን። በማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ ያለውን አንብቤ ጨርሳለሁ። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትደበቅ አትችልም። ሰዎች መብራት አብርተው ከእንቅብ ስር አያስቀምጡትም፣ በቤት ውስጥ ላሉት ሁሉ እንዲያበራ በመቅረዝ ላይ ያስቀምጡታል እንጂ። እንደዚሁም ሰዎች መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ በሰዎች ሁሉ ፊት ይብራ። እግዚአብሔር ተመሰገነ ይሁን። አሜን። ስለዚህ ሃሌሉያ። ለ2025 መልእክቱ ምንድን ነው ማለት ነው? እግዚአብሔር መጥቷልና ብርሃናችሁ ምን አድርጉ? አብሩ። እስቲ በሉ አብሩ። ብርሃንሽ መጥቷልና አብሪ። ብርሃን መጥቷልና አብራ። ብርሃናችን መጥቷልና እስቲ እናብራ እንበል። እናብራ። እግዚአብሔር ይመስገን። ሃሌሉያ። በእምነት እጆቻችን አንስተን እናበራለን። ጌታ ይባረክ። እግዚአብሔር የተመሰገነ ይሁን። እስቲ ተነስተን እንጸልያለን። ለዚህ ለአዲሱ ዓመት እንጸልያለን። ጌታ ይባረክ። አሜን። ሃሌሉያ። እግዚአብሔር ይባረክ። እስቲ ጌታን እናመስግን። በ2024 ዓመት ጌታ ስላደረገልን እግዚአብሔርን እናመስግን። ይዞልን ስለመጣው ስለተቀበልናቸው በረከቶች ጌታን እናመስግን። አይኖቻችንን ደግሞ ባነሳንበት ደግሞ ሰዓት እነሆ ከሌላው ደግሞ የመጣውን ይሄ የሚንኮታኮት የተለያየ ነገር ሞትን፣ ጥፋትን ይዞ የመጣውን ደግሞ ከሱ አሻገረን። እግዚአብሔር ይመስገን። አስጣለን። እግዚአብሔር ይመስገን። ዓይንህን በሰጠሁህ ላይ አላደረግክም። ወደ አሳየሁህ ስፍራ ፈቃዴ ነው እያልኩ ፈቃዴን አልጠበቅም። ዓይንህን አንስተሃል። ስለዚህ ሞቱ መጥቷል፣ አጥፊው መጥቷል፣ ጥፋ አላለንም እግዚአብሔር። እግዚአብሔር ግን ሌላ እድል ሰጠን። ሃሌሉያ። ያልተነካ ገና አዲስ ዓመት 2025 ዓመት የሚባል ዓመት ሰጥቶናል። እግዚአብሔር ይመስገን። 2025 ዓመትን እናበራለን። እግዚአብሔር የእግዚአብሔር ፈቃድ በእኛ ላይ ይፈጸም። እግዚአብሔር ፈቃድ በእያንዳንዳችሁ ላይ ይፈጸም። በኢየሱስ ክርስቶስ ስም የእግዚአብሔር በረከት ያግኛችሁ። በረከቱ አይለፍ። በረከቱ ተቀበሉ። እግዚአብሔር ይመስገን። እጆቻችንን አንስተን በዚህ ሰዓት በእምነት እንቀበላለን። ሃሌሉያ። እግዚአብሔር አምላካችን ሆይ፣ እናመሰግንሃለን ስለ 2024። በዚህ ዓመት ስላደረክልን መልካም ነገር ሁሉ እናመሰግንሃለን። የበረከት ሰረገላ ጥሎልን ስለሄደው በረከት ተመስገን። እግዚአብሔር አምላካችንና አባታችን ሆይ፣ እነሆ ደግሞ አጥፊው ደግሞ የራሱን ደግሞ የተንኮታኮተ ደግሞ ሰረገላ ይዞ ደግሞ ሲመጣ ከዛ የተነሳ አንድ በዚህና በዛ የሆኑ ነገሮች አሉ። አንተ ግን በዛም ደግሞ ረዳህን፣ ስምህ ይባረክ። ከጠላት እጅ አስመለጥከን። ቤተሰቦቻችንን አስመለጥክ። ቤተሰቦቻችንን ከሞት፣ ቤተሰቦቻችንን ከአደጋ፣ ቤተሰቦቻችንን ከክፉ አስመለጥክ። እግዚአብሔር አምላኬ ሆይ፣ አዲስ ደግሞ ዓመት ደግሞ ለቤተሰቦቻችን ለእኛም ደግሞ ሰጠኸን። እኛም ደግሞ እንደ ሕዝብ እንደ ጉባኤም ደግሞ እግዚአብሔር አምላካችን አዲስ ዓመት ስለሰጠኸን በኢየሱስ ክርስቶስ ስም እናመሰግንሃለን። በዚህ በ2024 ጌታ እግዚአብሔር ሆይ፣ በዚህ ስፍራ ወንጌልን ስለሰሙት ሁሉ እናመሰግንሃለን። ወንጌልን ሰምተው ስለተቀየሩት ስምህ ይባረክ። እግዚአብሔር አምላካችን ሆይ፣ ስለሰጠን ሕፃናቶች እናመሰግንሃለን። ስለ ወጣቶቹ እናመሰግንሃለን። ሃሌሉያ፣ ስምህ ይባረክ። በ2024 ስለሰራኸው ስራ ሁሉ ተመስገን። ስምህ ይባረክ አምላካችን፣ ስምህ ከፍ ከፍ በል። አሁን በ2025 ደግሞ እንጸልያለን። ጌታ እግዚአብሔር ሆይ፣ ለቤተ ክርስቲያን ነቢያትን ሰጥተሃልና ለዚህ ቤተ ክርስቲያን ነቢያቶችን ስጠን፣ ሐዋርያቶችን ስጠን፣ እረኞችን ስጠን፣ አስተማሪዎችን ስጠን። እግዚአብሔር አምላካችን ሆይ፣ በአምልኮ የሚያገለግሉትን አብዛልን። እግዚአብሔር አምላካችንና አባታ ወንጌላውያኖችንም ስጠን። ጌታ እግዚአብሔር ሆይ፣ እነሆ ደግሞ እኛም ደግሞ እንወጣለን፣ እናበራለን። እግዚአብሔር አምላካችን ነው። ሃሌሉያ። እኛ ስራችንን እንሰራለን። እግዚአብሔር ድርሻችንን እንወጣለን። ስራው ግን ያንተ ነው። ስራውን የምትሰራው አንተ ስለሆንክ እናመሰግንሃለን። በ2025 ስለሚድኑት ነፍሳት እናመሰግንሃለን። በ2025 ጌታ እግዚአብሔር ሆይ፣ ከሞት ስለሚያመልጡት እናመሰግንሃለን። በ2025 ጌታ እግዚአብሔር አምላካችን እኛን ተጠቅመህ ስለምታድናቸው ሰዎች እናመሰግንሃለን። ሃሌሉያ፣ ስምህ ይባረክ። አዲስ ዘመን ስለሰጠን እናመሰግንሃለን። ያለፈው ጌታ ሆይ የተጎዳንበት ነው ዓመታቶችን ሁሉ reset አድርገን በአዲስ ጌታ ሆይ ስለምንገባበት ስለ 25 እናመሰግንሃለን። በኢየሱስ ክርስቶስ ስም ጌታ ሆይ፣ ሕዝብህ ጌታ ሆይ ከ2025 በረከት እንዳይቀበል የሚከለክለው ነገር ሁሉ በኢየሱስ ስም የተሰበረ ይሁን። ይቅር አለማለት ከማንኛችንም ሕይወት ውስጥ ይውጣ። በኢየሱስ ክርስቶስ ስም ይውጣ። አይኖቻችን ወደ ሰው ላይ አይሁኑ። አይኖቻችን ጌታ ሆይ ወደምንወዳቸው ላይ አይሁኑ። አይኖቻችን ወደ ራሳችንም አይሁኑ። አይኖቻችን ግን ወደ ሞተው፣ እነሆ ከሙታንም ወደ ተነሳው፣ በክብር ወዳለው፣ በነጩ ፈረስ ላይ ወደ ተቀመጠው፣ ወደ ነገስታት ንጉሥ፣ ወደ ጌቶቹ ጌታ፣ የእግዚአብሔር ቃል ወደ ሆነው ወደ ክርስቶስ ኢየሱስ እንዲሆን እያንዳንዳችን እንድትረዳን እንጸልያለን። እግዚአብሔር አምላካችን በመንፈሳዊ በረከት ሁሉ ባርከን። በነፍስ በረከት ሁሉ አንተ ባርከን። በስጋ በረከት ሁሉ አንተ ባርከን። እግዚአብሔር አምላካችንና አባታችን እንድንነቃ አንተ እርዳን። እግዚአብሔር አምላካችን ጠላት ሲመጣ እንድንነቃ እርዳን። እግዚአብሔር አምላኬና አባቴ ሆይ፣ ሃሌሉያ፣ ሃሌሉያ። በጉበኛ ጸሎት ላይ ጌታ እግዚአብሔር እንድንገኝ እያንዳንዳችን እርዳን። ነገሮች ሲመጡ የምንደናገጥ ሳይሆን አስቀድመን ተዘጋጅተን እግዚአብሔር አምላክ የጠላትን ነገር የምናፈርስ የአንተ ተዋጊዎች እንድንሆን አንተ እርዳን። እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ከፍ ከፍ በል፣ ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን።